የሀበሻ ወንድ ራሱ ሀበሻ ሴት ስትጠይቀው ማለት ሌላ ዜጋ ከፈለግሽ እኮ ጠይቂ፣ ችግር የለውም። እኛ ሀበሻ ነን፣ የሀበሻ ባህል አለን። ሴት ልጅ አትጠይቅም ወንድ ልጅ። ሴት ልጅ ወንድ ልጅ ከወደደችው ምልክት ታሳየዋለች፣ በአፏ አይደለም በተግባሯ ታሳየዋለች እንጂ አፏን አውጥታ አግባኝ ወይንም ፍቅረኛ ይሁን ብላ አትጠይቅም። ነውር ነው፣ ይንቃታል እሱ ራሱ። የሀበሻ ወንድ አይወድም። የሀበሻ ወንድ የምትለማመጥ ሴት፣ የምትሽለጠለጥ ሴት አይወድም። ኮራ ደራ ያለች፣ በራሷ በሙያዋ በማንነቷ የምትኮራ ቆፍጠን ያለች ሴት ነው የሚወደው የሀበሻ ወንድ። ለፈረንጅ ግን ሂጂና ጠይቂ፣ ችግር የለውም። ሁሉም እንደ ባህሉ ነው የሚኖረው። አሁን ቀረ እኮ። እሺ ጠይቂ እናቴ ጠይቂ። ለመጠየቅ ነው ሁሉ ክርክር ከኔ ጋር ጠይቂው። ከዛ በኋላ ከአመታት በኋላ ነይና እኔ ቤት ትታከሚያለሽ።
አቡ የግል ልጠይቀው እንደ
እንዴ ማንን ልጠይቅ ፈልጋ እንደሆነ አላውቅም። ትከራከር አሁን ሰልጥኗል።
የግል ልጠይቀው
አሁን ሴት ልጅ ትጠይቃለች። ከኔ approval አትጠብቂ። በቃ ሂጂና ጠይቂ።
እኔ ጌታ ሞትኩኝ። በቃ እንደዚህ እኮ ናቸው እነዚህ። ምን እንደሆነ
ወገቧን ይዛ
ከዓመታት በኋላ ትታከሚያለሽ አላለችም።
ሄዳ ተጠይቀው ከዛ ሲኮራባት ቤት ውስጥ ቅጥል ጨጓራን ሲያረጋት መታ እኔ ቤት ትታከማለች። እድሜ ይስጠን።
ግትር እኮ ነው።
የእውነት እንዲህ ነው ወገባቸውን ይዘው የሚከራከሩት። ሳርዬ ለመጠየቅ ለመታመም፣ ሰው ለመታመም ጨጓራውን ለመላጥ ልቡን ለመሰበር እንዲህ ይከራከራል። ምን ይባላል መሰላችሁ?
አቡ የዘመኑ እርድና ነው እኮ ገብቶሽ። አሁን አራዳ ማለት እንደዚህ አይነት style ነው በእነሱ style።
ሴት ናት፣ ፈጣጣ ሴት ናት ሄዳ ወንድን የምትጠይቅ።
እኛ ባደግንበት ደግሞ የለም ይሄ style። እኛ ስናውቀው ይሄ style የለም፣ በባህልም የለም፣ እንደ ኢትዮጵያዊነት የለም።
ሙዚቃ ሰርቻለሁ ላንቺ የሚለኝ ማን ነው? ከምዞ ካሳ ሙዚቃ ሰርቻለሁ ላንቺ ሀቢታ። Are you serious? እስቲ
ከአመታት በኋላ መተሽ ትታከሚያለሽ። ደስ አለኝ እውነት።
Account ነው፣ account ነው።
ይኸውላችሁ አንዳንድ attention seeker ኦች follow እንድታደርጓቸው ሲፈልጉ የፖሰትኩት የሌለ ቪዲዮ አለ ምናምን ነገር ብሎ comment ያደርጋሉ። እኔ ውስጥ ገብታችሁ የፖሰትኩት የሌለ ሰው አምኖ click አድርጎ profile ኣቸው ስር ገብቶ ሲያይ ቪዲዮ የማይረባ ነገር ነው። ከዛ follow ያደርጋቸው ተናዶ unfollow አድርጎ ይወጣል። በውሸት account ኣችሁን ከምታሳድጉ በእውነት ራሳችሁን ሆናችሁ መታችሁ ቪዲዮ ስሩ። ከተመቻችሁን እኛ ራሳችን ፈልገን አሳደን follow እናደርጋችኋለን። Search አድርገን ፈልገን እናያችኋለን። እና ራሳችሁን ብቻ መሆን ነው የሚጠበቅባችሁ። በቃ ራሳችሁን መሆን። አቡዬ
በእንግሊዝኛ ከፈለጋችሁ ደግሞ be yourself ይባላል።
Exactly, be yourself. Thank you. Just be yourself። ራሳችሁን ሁኑ። እውነት ትክክል ናት። ራሳችሁን ስትሆኑ ደስተኛ ትሆናላችሁ። ራሳችሁን ታከብራላችሁ። ለመሰላችሁ ማንም ከማንም ስለማይበልጥ ማንንም ለመሆን አትሞክሩ። ሁላችንም 9 ወር ተረግዘን የተወለድን ነን። ማንም ከሰማይ ዱብ ያለ የለም። ገባችሁ? ማንም ሶስት አይን ያለው፣ ሶስት እጅ ያለው ወይ ሁለት አፍንጫ ያለው የለም። ፈጣሪ ስለማያዳላ እኩል ስለሆነ ለሁላችንም እኩል ሁለት አይን፣ አንድ አፍንጫ፣ አንድ አፍ፣ ሁለት እጅ፣ ሁለት እግር ሰጥቶናል። ሁላችንም ስንወለድ ራቁታችንን የተወለድነው። ማንም ሰው ሀብታም ከሆነ እዚህ ምድር ላይ ሰርቶ ወይም ወርሶ ከቤተሰብ ያመጣው ነው። ገባችሁ? ስለዚህ ያ ሰው ሰርቶ እንዳመጣው እናንተም ሰርታችሁ ማምጣት ትችላላችሁ። ለቁሳቁስ፣ ለሀብት፣ ለብር፣ ለገንዘብ ብላችሁ እራሳችሁን ዝቅ አታድርጉ። ለማንም ሰው ያላመናችሁበትን ነገር አትሁኑ። አንዴ ነው የምትኖሩት እዚህ ምድር ላይ። አንዴ ስለምትኖሩ እውነተኛ ሆናችሁ ኑሩ። አትሽለጥለጡ፣ አታሽቃብጡ ለማንም። ገባችሁ? Real ሆኖ ኖሮ መሞት እንዴት ደስ ይላል። ዝም ብለሽ ጠይቂላት ቅናት ነው ወይ? እኔማ ባለትዳርና የሁለት ልጆች እናት ነኝ። Single ብሆን ምናልባት ባል ስላላገኘው ባል ባገኘች ሴት ቀንቼ ነው ይባላል። ለምን አትጠይቂላትም? የምትወደውን ሰው ቀንተሽ ነው ወይ ማትጠይቂላት? እሺ እንዳይላት ፈርተሽ ነው ወይ እያለችኝ ነው አንዷ comment ላይ። ግን ሀቡ ሁሌ real መሆን ይቻላል? Of course, why not። ታምራለች አማራዊቷ። ይቻላል የኔ ቆንጆ። Real የማትሆኝበት ምንድን ነው ምክንያቱ? ማንም ፈርተሽ፣ ማን እንዳይጠላሽ ፈርተሽ። Real ሆነሽ የጠላሽ ሰው ይቅርብሽ፣ አይጠቅምሽም። ህይወት አጭር ናት ማርትዬ። ሁሌ real መሆን ይቻላል የኔ ቆንጆ። ኧረ ሳሪ ምን ሆና ነው? ስልኳ ምን ሆኖባት ነው?
ልደውልባት። ምርቃት እየጠበቅን እንደዚህ።
ስራዬን ጥዬ እኮ ሀቡዬ መረባ መረባ ብዬ እኮ ልገባ እኮ ቆሜያለሁ እየጠበቅኩ።
እውነቷን ነው። በእውነት እኔ ራሴ የገባት አውዬ ልጆቼ ርቧቸው ነው እንጂ አለቀ ወይ ልልሽ እኮ ነው። አለቀ በቃ።
ኧረ አላለቀም። ቆይ ስልኳ እንትን ብሎ
ጎልዳውስ በርጋ እንደዚህ ቆሜ መረባ መረባ ለማለት ተዘጋጅቻለሁ።
ተነስ በሚለው ስሪ ማነሽ የኔ ውድ ቪዲዮ ተነስት እኔ ሙዚቃ ልምረጥልሽ ወይም ደግሞ የኔ ቢጫ አበባ ቶሎ ቶሎ ነይ የኔ ብርቱካን በሚለው ስሪ። እኔ ሙዚቃ ልምረጥልሽ፣ አይዞሽ እንዳያሳስብሽ።
ረጁ ስሚ፣ ሲነገረው የቀናሽበት መስሏል። ወላሂ ልጅቷ አሁን ገገመች ገገመች።
ሙዚቃ መረጥኩ።
ቀንተሽ ነው። እቺ ደግሞ እቺ style ትመቸኛለች። ቀንተሽ ነው፣ እሺ እንዲህ ይፈልገሽ ነው። ያው ረጁ ግጥምና ዜማ ረጁ ጋር እንግዲህ የምትጠይቁበት
ቶሎ ቶሎ ነይ ወይ ደግሞ ተነስተ እኔ እልክልሻለሁ እንዳያሳስብሽ። ድሪም አሁን እኮ ቀርቶ ነው። ድሮ ድሮ ማለት ነው ታዋቂ ከ50,000 follow በላይ ከሆነ ውዴ ውዴ የኔ ነሽ ከኋላ ፎቶ ሊያደርጉን ነው። ቀርቶ እኮ ነው ማሬ። ሳራን ጠይቂያት ወላሂ ናም።
እናንተ የጥንቶቹ ንገሩን፣ እኛ በምን እናውቃለን? ማሪ የጥንት የጠዋቶቹ ንገሩን።
እንትን 2 ደቂቃ 2 ደቂቃ ትመጣለች። ኔትወርክ አስቸግሯት ነው፣ አስተካክላለች። አሁን ትመጣለች። አሁን ስመጣ flower ስልክ አስገባታለሁ። እንቀጥላለን። ዱዓው። ሀቡዬ ጥር 11 የተወለደ ባለፈው ሳልሰማሽ አመለጠኝ ንገሪኝ። አሁን አይደለም፣ ቆይ እነግርሻለሁ። አሁን አይደለም፣ አሁን ዱዓ ላይ ነን። እሺማ ከሙዙ ካሳ thank you።
ስሚ፣ የሀቢባ ልደት መቼ ነው ብለው ጠይቀውኝ አላውቅም ብያለሁ ማሪ።
February 14 የታወቀ ነው እኮ የኔ ልደት። ምነው አብረውኝ አክብረው ረሱት እንዴ? አንቺስ ምነው ስጦታ ልከሽልኝ አብረን
ወላሂ እኔ እኮ ቀን እኮ አልሚ እኮ memory።
February 14 የኔ ልደት በፍጹም የሚረሳ ቀን አይደለም። ለምን? የፍቅረኞች ቀን ስለሆነ የካቲት 7 በኢትዮጵያ፣ በዚህ በፈረንጅ February 14 ነው የተወለድኩት 1982። ይኸው ነገርኳት። እድሜን ለማወቅ ነው የሁሉ 34 ዓመት ነው። አላፍርበትም። እሺ ሳርዬ መታለች። ሳሪ ዲ ሮማ። የምኖረው ካታር ነው። ሴት ጓደኛ ፈልጋለሁ። ኧረ እባክህ translator አድርገህ። የምኖረው ሌላ ዜጋ ነው። የምኖረው ካታር ነው። ሴት ጓደኛ ፈልጋለሁ ብሎ በ Google Translator አድርጎ ደጋግሞ copy paste እያደረገ ነው። መስሪ ይሁን ምን ይሁን አላውቅም። Guys ተጠንቀቁ። ከዚህ ጋር አንስታችሁ ሄዳችሁ በውስጥ እንዳትጀናጀኑ። እኔ ለእናንተ ብዬ ነው ያገባኝ። እንደዚህ በየእንትኑ ነው በየ social media ው እየሄዱ እየጠበሱ ከዛ እዚህ ቤት እየታከሙ። ሳርዬ we are ready።
እሺ እኔ ፍቅር ሀቡዬ እጣን እኮ ላስደርግ ብዬ እሰማለሁ። እኔ ፍቅር ሀቡዬ እጣን እኮ ግን ድምጼ ያስተጋባል። ልውጣና ልግባ።
ግን ያስተጋባል።
ግን ድምጼ
አልተስተካከለም ስልክሽ፣ አሁንም ያስተጋባል። ወይ ነቀላት ስልክሽን አንዴ restart አድርጊው ሳሪ። ተምታታብኝ። ይቺ ሳሪ ሳሪቲ ናት። እሺ ያቺ ደግሞ ሳሪ ናት። ሳሪና ሳሪቲ ቲ ያለው የዚች ያቺኛዋ ሳሪ ብቻ፣ ይቺኛዋ ሳሪቲ። ሀቡ በመንጃ ፍቃድ ዱባይ መምጣት እችላለሁ? በመንጃ ፍቃድ ዱባይ መምጣት እቺ በፓስፖርት እና በቪዛ ነው ዱባይ እና ትኬት። ዱባይ ለመምጣት መንጃ ፍቃድ አይደለም የሚያስፈልግሽ፣ ፓስፖርት፣ ቪዛ እና ትኬት። እንዴት በመንጃ ፍቃድ ብቻ ዱባይ ትመጫለሽ? በመንጃ ፍቃድ ዱባይ መምጣት እችላለሁ ወይ? ወይ ጥያቄሽን አስተካክዪ። ለባሌ ጤና ማርያምን ላስታውሳሽ ብዬ ነው። እሺ።
ሀቢባ በማርያም አስገቢኝ። ራሄል አበጋዝ፣ ራሄል ሕክምና ከዱአ በኋላ ምርቃትን ጨርስና ማዘሮች መርቀውን ሲጨርሱ እንትን ትያለሽ። ለመስራት ነው። ለመስራት ከሆነ የኢትዮጵያ መንጃ ፍቃድ international አርገሹ፣ እዛው international አርገሹ ከመጣሽ፣ ወይኔ ሳሪ ሳሪ፣ international አርገሹ ከመጣሽ ትችያለሽ እዚህ ማስቀየር። እኔ የካታር መንጃ ፈቃዴን ነው እዚህ አምጥቼ ያስቀየርኩት ወደ ኢማራት ፈትነው።
አቡ እሰማለሁ።
አሁን አያስተጋባም። እሳይ አሚና እያለን ነው in advance።
እሺ፣ ምንድን ነው የምትፈልጉት? የምትፈልጉት ምንድን ነው?
አሁን
እየሰሙት ነው።
እስካሁን ድረስ የጠየቁት ጤና፣ አንድ እህታችን ለባሌ ጤና ብላለች። ባሏ ታሞባታል እና ሌሎቹ ሁሉም እያሉ ጤና፣ ጤና፣ እድሜ እና ትዳርና ልጅ፣ ልጅም እያሉ ያሉ አሉ። ትዳር፣ ልጅ፣ ፍቅርና ሰላም።
አሁን እሺ፣ አሁን በደንብ ስሙ።
በቃ።
ይሄ በደንብ ይደረግላችኋል። ዱዓ
እና ኤግልን በደንብ አስመርቂ። ሳራ፣ ኤግልን በደንብ አስመርቂው። እሺ።
ኤግልን ደግሞ ለብቻው አስመርቄ በዋትሳፕ እልክልሻለሁ።
አዎ፣ special ምርቃት ለኤግል VIP።
እኮ ለሱ ለብቻው አስመርቄ በዋትሳፕ እልክልሻለሁ።
እሺ እናቴ። ወንድሜ ታስሮብኛል። ወንድሟ የታሰረባት ልጅ አለች። አላህ ወንድሟ እንዲያስፈታላት ዱዓ አስደርጊላት። አሞኛል። እሺ ጤና የታመመች ልጅ አለች። ወንድሟ የታሰረባት ልጅ አለች። እየሰማሽኝ እያያስሽ
ሰማንሽ ነው ሀቡዬ፣ አውሪ የምትፈልጊው።
እሺ።
እኔ ካሜራውን እያስተካከልኩት ነው።
እሺ ውዴ፣ እሺ።
የተሻለ ዋይፋይ ቦታ ላረገው።
እሺ። አብዛኛው እድሜና ጤና ነው እያሉ ያሉት ለታሰሩ ሰዎች፣ ለታመሙ ሰዎች፣ ለልጆች ሀቡዬ፣ ለልጆቻችን ጤና እና ለሁላችንም እንግዲህ መልካም
ወረቀት ለሌላቸው ወረቀት ያገኙ አውዬ፣ ለሚሰቃዩ በወረቀት
ያሉ አረብ ሆነ አውሮፓ ሆነ ወረቀት የሌላቸው
አውሮፓም ሆነ አሜሪካ የትም ወረቀት የሌላቸው በቃ እርፍ እንዲሉ።
ትክክል። የትም ሀገር ወረቀት የሌላቸው እርፍ እንዲሉ፣ ወረቀት እንዲያገኙ፣ ስራ የሌላቸው ስራ እንዲያገኙ፣ ሀገሬ ገብቼ ከልጆቼ ጋር እንድኖር። እሺ ለዓለሙ፣ ወይኔ ሄሪ ኬኳ ግን ሰው ነሽ። ለዓለሙ ደግሞ እንዲምረው ለሕክምና ህንድ ሄዷል። ለባሌ okay፣ ለሁሉም ባሎች ጤና፣ ለሀገራችን ሰላም።
አይ።
ይኸው አሜን በሉ በቃ አሜን። Mute ነሽ። እሺ ሲጀምሩ mute ሽን አብሪ።
ሀቡ ትቆራረጫለሽ። እሰማለሁ።
ትሰሚያለሽ በደንብ? አዎ በቃ አሁን mute አብርተሻል። ቅድም mute ነበርሽ። ቪዲዮ ጠፍቷል። አዎ።
እሺ።
አሁን okay ነው።
በቃ ይሰማል ሀቡ።
አዎ።
ስራ የሌላቸው ወረቀት፣ ልጅ፣ ባል ይሰማል።
አዎ።
ሀቢባ።
ለታሰሩት እንዲፈቱ።
ለምንድን ነው የሚያስወጣኝ?
አልወጣሽም አለሽ።
ይሰማል ሀቢባ?
አዎ ይሰማል ሳርዬ።
ምቀኛ።
አረ ይሰማል።
ይሰማል ሀቡ?
አዎ። የኢትዮጵያ ኔትወርክ እኮ ስቃይ እኮ ነው guys።
ሀቡ እውነቷን ነው። ምቀኛችንን ያዝልን ብላም ዱዓ ታስደርግልን።
ምቀኛ አለች። ኔትወርኩ ራሱ
ምቀኛችንን ያዝልን።
እናንተ አሁንም በዚህ ኔትወርክ ነው እኔ ኢትዮጵያ ሄጄ ከእናንተ ጋር እንዴት ነው የምገናኘው? እንዲህ ከሆነ live ከፍቼ እንዲህ የሚያዘጋኝ ከሆነ ፈራ።
ዋይፋይ አያስቸግርም ማሪ፣ ዋይፋይ አያስቸግርም።
በኋላ የቤቴን እቃ ሽጬ ከንስዬ ከገባው በኋላ ዋይፋይ እምቢ አለኝ ብዬ እንደገና ሌላ ስደት ልወጣ ነው። ይህን ነገር በደንብ ላስብበት ይገባል guys።
ማሪ ወሎ ሀገር net ስለሌለ ነው ማሪ።
Already cyber እንትን አይደለ ከሌላ ቦታ አይደለም።
ወሎ አይደለችም እኮ እሷ፣ የወሎ እናቶች ናቸው። አዲስ አበባ መጥተው ነው። ሳራ እኮ ጣሊያን ነው የምትኖረው። Vacation ገብታ እኮ ነው። ይኸው ስቢያት አለ። ኧረ ፈራው guys። ቆይ ባሌን አማክረዋለሁ። ሀሳቤን ቀይሬ ባሌን ሀሳቡን አስቀይረዋለሁ። ወይ ይስተካከላል። ነይ ሀቡ፣ አብረን እንቸገራለን። እሺ አብረን እንወጣዋለን።
ወይ እዚህ ታስተካክያለሽ። አለቀ። በጣም ነው የሚሰራው። እንደዚህ ነው የሚሰራው حبيبتي 5G ው።
ሪምማ እስከወጣላ ጨንቋታል። አሁን ሌሎቹ አትምጪ ይቅርብሽ፣ ኔትወርኩ አይሰራም ስሉ አይ ግድ የለሽም ይሰራል ሂጂ ብቻ።
እንዲ ሀቡ አንቺ ሂጂ እንጂ አንቺ እርፍ በይ። እንዴ ምን ሆነሽ ነው? ከስደት ወደ ሀገርሽ አንድ የምትሄጂው ሞልቶልሽ አንቺ ከገባሽ ሌላም ሰው እንደውም ይገባል ተከትሎሽ።
በጣም ጥሩ። እኔ ምሳሌ እሆናለሁ። ገብቼ እናንተን አደፋፍራለሁ።
ሂጂ ሀቡ በቃ እንዳትመጪ ነው።
እኔ በ live እያሳዩአችሁ life ን እየሰራው ምንም ይሁን ስራው እየሰራው live ላይ እያሳየኋችሁ guys አትፍሩ፣ ኑ ግቡ፣ ኑ አብረን እናልፈዋለን እያልኩኝ ሞራል ሆናችኋለሁ። እኔ እሺ፣ 5G ምርጥ ነው። እሺ።
እኔ መጀመሪያ ልቤ ተሰብሮ ነበር።